ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ ታህሳስ 19 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የኢትዮጵያና ሶማሊላንድ ባለስልጣናት ደዋሌ አካባቢ በቅርቡ የተፈጠረውን ግጭት በድጋሚ እንዳይከሰት ለማድረግ መስማማታቸውን፣ ትምህርት ሚኒስቴር ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል በጀት የሚመድብበት አሰራር እንደማይኖር ማስታወቁን፣ እንዲሁም ከእስካሁኑ ጠንከር ያለና በሬክተር ስኬል 5 የሆነ ርዕደ መሬት በትላንትናው ዕለት መከሰቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የኢትዮጵያና ሶማሌላንድ ባለስልጣናት ደዋሌ አካባቢ በቅርቡ የተፈጠረውን ግጭት በድጋሚ እንዳይከሰት ለማድረግ ተስማሙ። የኢትዮጵያና ሶማሌላንድ ባለስልጣናት ትላንት ጅግጅጋ ውስጥ ባደረጉት ምክክር በሶማሌ ክልል ውስጥ ደዋሌ አካባቢ በቅርቡ የተፈጠረው ግጭት በድጋሚ እንዳይከሰት ችግሩን በዘላቂነት ለመፍታት መስማማታቸውን የሶማሌላንድ ዜና ምንጮች ዘግበዋል። ሁለቱ ወገኖች የግጭቱን መንስኤ በጋራ ለማጣራት ውሳኔ ላይ መድረሳቸውንም ዘገባዎቹ ጠቅሰዋል። የሶማሌ ክልል ልዩ ኃይል ከደዋሌ አካባቢ እንዲወጣና የኢትዮጵያ መከላከያ ሰራዊት የአካባቢውን ጸጥታ እንዲቆጣጠርም ከስምምነት ላይ ተደርሷል ተብሏል። ሁለቱ ወገኖች ምክክሩን ያደረጉት ሶማሊላንድ የሶማሌ ክልል ልዩ ኃይል ደዋሌ አካባቢ በንጹሐን ላይ ጥቃት ፈጽሟል በማለት ክስ ማቅረቧን ተከትሎ ነው። ደዋሌ የሶማሊላንድ ትልቁ ጎሳ ኢሳቅ ተወላጆች የሆኑ ኢትዮጵያውያን የሚኖሩበት አካባቢ ነው። በኢትዮጵያ የሶማሌ ክልል የጸጥታ ኃይሎችና በክልሉ ደዋሌ መንደር የሚንቀሳቀሱ የጎሳ ታጣቂዎች መካከል ለሶስተኛ ጊዜ በተቀሰቀሰ ግጭት በርካታ ሰዎች መሞታቸውንና መጎዳታቸውንም ተገልጾ ነበር። የመጀመሪያዎቹ ሁለት ጥቃቶች የተካሄዱት ቀደም ባሉት ጊዜያት ሲሆን ባሳለፍነው ተመሳሳይ ረቡዕ በተካሄደው ግጭት እንደነበርም ተጠቅሷል። በሶማሌ ክልል ፋፈን ዞን ደአወሌ ቀበሌ ታህሳስ 16 2017 ዓ.ም በተቀሰቀሰ ግጭት በርካታ ሰዎች ላይ ጉዳት መድረሱን ተገልጿል። ግጭቱን በተመለከተ የሚወጡ መረጃዎችም ግጭቱን የተጀመረው ባሳለፍነው ረቡዕ ጠዋት ደአወሌ ቀበሌ ላይ መሆኑንም ጠቁመዋል። ጥቃቱ በአካባቢው በሚኖሩ ኢሳቅና የኦጋዴን ንዑስ ጎሳዎች መካከል ለረጅም ጊዜ በቆየው የድንበር ግጭት የተነሳ ታህሳስ 10 ከተከሰተው ግጭት የቀጠለ መሆኑን የአካባቢው ነዋሪዎች ገልጸዋል። ግጭቱን በተመለከተ መግለጫ የሰጡት የሶማሊላንድ የሀገር ውስጥ ደህንነት ሚኒስትር አብዳሌ ሞሐመድ አረብ ለተፈጸመው ጥቃት የሶማሌ ክልል ልዩ ኃይሎችን ተጠያቂ አድርገውም ነበር። ትምህርት ሚኒስቴር ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል በጀት የሚመድብበት አሰራር እንደማይኖር አስታወቀ። ትምህርት ሚኒስቴር ዩኒቨርሲቲዎች የፕሮፌሰርነት ማዕረግ እንዳይሰጡ ያሳለፈው ውሳኔ ተቋማቱን ይጎዳል ሲሉ ባለሙያዎች ተናግረዋል። ለአሜሪካ ድምፅ አስተያየታቸውን የሰጡ ባለሙያዎቹ ሚኒስቴር መስሪያ ቤቱ ነባሩን የደረጃ እድገት መመሪያ በአዲስ መተካት ሲገባው እሱን በደብዳቤ ሽሮ የደረጃ እድገት እንዳይሰጥ መወሰኑ የዩኒቨርሲቲዎችን እንቅስቃሴ ያስተጓጉላል፣ ውስጣዊ ነጻነታቸውንም ይጋፋል ማለታቸውን የአሜሪካ ድምፅ ዘገባ ያመለክታል። የትምህርት ሚኒስቴር በበኩሉ በተቋማቱ የውስጥ አስተዳደር ጣልቃ አልገባሁም፣ በቅርቡ አዲስ መመሪያ እስኪወጣ ድረስ ይህን ውሳኔ አሳልፌያለሁም ብለዋል። ይህ በእንዲህ እንዳለ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል በጀት የሚመድብበት አሰራር እንደሚቀር ተናግረዋል። ዩኒቨርሲቲዎች የሚመደብላቸው በጀት ባስመዘገቡት ውጤት ልክ እንደሚሆንም ይፋ አድርገዋል። ይህን ይፋ ያደረጉት ከሰሞኑ በትምህርት ዘርፉ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ማሻሻል የሚያስችል ስምምነት ትምህርት ሚኒስቴርና 47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲ ፕሬዝዳንቶች በተፈራረሙበት ወቅት ነው። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይ ሙስናን ማጥፋት ግዴታ መሆኑን ፕሮፌሰር ብርሃኑ ነጋ አሳስበው ሙስና የትውልድ ጸር በመሆኑ ለትውልድ አርአያ የሚሆን ዩኒቨርሲቲ መፍጠር ይገባልም ብለዋል። ከእስካሁኑ ጠንከር ያለና በሬክተር ስኬል 5 የሆነ ርዕደ መሬት በትላንትናው ዕለት መከሰቱ ተገለጸ። ትላንት አመሻሽ 12 ሰዓት ከ26 ላይ በፈንታሌ አካባቢ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱን አዲስ አበባ ዩኒቨርሲቲ አስታውቋል። የመሬት መንቀጥቀጡ በተደጋጋሚ እየተስተዋለ መሆኑን ነው ዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ የገለጹት። ባሳለፍነው ቅዳሜ ዕለትም በዚሁ አካባቢ በሬክተር ስኬል 4.3 የተመዘገበ የመሬት መንቀጥቀጥ መመዝገቡን ገልጸው ካለፈው አንጻር የዛሬው ጠንከር ማለቱን ገልጸው ፋና ዘግቧል። ከሰሞኑ በተደጋጋሚ ንዝረቱ አዲስ አበባ ድረስ የሚሰማ የመሬት መንቀጥቀጥ እየተከሰተ ሲሆን በሬክተር ስኬል የሚመዘገበው መጠንም ጨምሮ ታይቷል። ከቅርብ ጊዜያት ወዲህ በኢትዮጵያ በተለይም በስምጥ ሸለቆ አካባቢ የተለያዩ መጠን ያላቸውና የንዝረት መጠናቸው እስከ አዲስ አበባ የሚሰማ የመሬት መንቀጥቀጦች እየተሰሙ ይገኛሉ። በተመሳሳይ በሌሎች ሀገራት ተመሳሳይ የመሬት መንቀጥቀጦች እየተከሰቱ የሚገኙ ሲሆን በአሁኑ ወቅት የተለያዩ ጂኦሎጂስቶች እንዲሁም የመሬት አጥኚዎች በተከታታይ አደገኛ የመሬት መንቀጥቀጥ ስጋት እየመጣ እንደሆነ እየተናገሩም ይገኛሉ። የተመድ የጸጥታው ምክር ቤት አዲሱ የአፍሪካ ህብረት የድጋፍ ሰጭና ማረጋጊያ ተልዕኮ በሶማሊያ እንዲሰማራ ወሰነ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን የሚተካው ሌላኛው ተልዕኮ ላይ ድምጽ ለመስጠት ትላንት ምሽት ስብሰባ ያደረገ ሲሆን በምክር ቤቱ ጊዜያዊ የአሰራር ደንብ መሰረት በስብሰባው ላይ የኢትዮጵያና ሶማሊያ ተወካዮችም ተገኝተዋል። በተደረገው የትላንት ምሽቱ ስብሰባ የተመድ የጸጥታው ምክር ቤት አዲሱ የአፍሪካ ህብረት የድጋፍ ሰጭና ማረጋጊያ ተልዕኮ በሶማሊያ እንዲሰማራ በሰጠው ድምጽ ወስኗል። የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን ወይም አትሚስን በመተካት ልዩ ተልዕኮ ተሰጥቶ ለሚሰፍረው የሰላም አስከባሪ ጦር ይሁንታ የተሰጠ ሲሆን የቆይታ ጊዜውም 12 ወራት እንደሚሆን ተወስኗል። የሶማሊያ መንግስት የአልሸባብና የአይኤስ ተዋጊዎችን ለማዳከም የሚያደርገውን ጥረት እንዲያግዙ ሲል በውሳኔ ሀሳቡ ላይ አካቷል። አዲሱ ተልዕኮ 12600 ገደማ ሰላም አስከባሪዎችና ፖሊሶች እንዲኖሩት ምክር ቤቱ መፍቀዱ ቢገለጽም በአዲሱ ተልዕኮ የኢትዮጵያ ወታደሮች ስለመካተታቸው የተባለ ነገር የለም። አሜሪካ በበኩሏ ምክር ቤቱ አዲሱ ተልዕኮ ስራ ላይ እንዲውል የተወሰነውን የበጀት ምንጭ እንደማትቀበለው በመግለጽ በረቂቅ የውሳኔ ሀሳቡ ላይ ድምጽ ተአቅቦም አድርጋለች። ባለፉት 2 አስርት ዓመታት ለሚጠጋ ጊዜ በሶማሊያ የቆየው ተልዕኮ ሊጠናቀቅ የተወሰኑ ቀናቶች ቀርተውታል። ኢትዮጵያ በዚህ ተልዕኮ 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን ማሰማራቷም ይታወሳል። በቅርቡም ሶማሊያ ኢትዮጵያ ከሶማሊላንድ ጋር ያላትን ስምምነት አዲስ ተልዕኮ ከሚወሰንበት ከሰኔ መጨረሻ በፊት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ መግለጿ ይታወሳል። በአሁኑ ወቅት ኢትዮጵያ ከሶማሊያ ጋር የተፈጠረውን ውጥረት መፍታት የቻለ ሲሆን ሀገሪቱ የኢትዮጵያ ወታደሮች የመሰማራት ጉዳይን እንደገና እንደምታየው ማስታወቋም ይታወሳል። የሱዳን ዋና ከተማ ካርቱም ጦርነቱ ከተቀሰቀሰ በኋላ የመጀመሪያ እርዳታዋን አገኘች። ጦርነቱ ከተቀሰቀሰ ከ2 ዓመት በኋላ ለመጀመሪያ ጊዜ የምግብ እርዳታ የጫኑ ተሽከርካሪዎች ሐሙስ ታህሳስ 17 2017 ዓ.ም ወደ ሱዳን ዋና ከተማ ካርቱም መግባታቸው ተነግሯል። በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል እየተደረገ ባለው ጦርነት ምክንያት ሱዳን በዓለማችን እጅግ የከፋ የረሃብ ቀውስ ውስጥ እንደምትገኝ የተባበሩት መንግስታት ድርጅት አስታውቋል። የእርዳታ ኤጀንሲዎች የጸጥታ ስጋቶች እንዲሁም ተፋላሚ ወገኖች በሚያደርጓቸው የመንገድ መዝጋቶች ጋር በተያያዘ ወሳኝ የሆኑ የእርዳታ አቅርቦቶችን እያስተጓጎሉ ነው በማለት ሲወቅሱም ቆይተዋል። የሐሙሱ እርዳታ እንዲደርስ የተባበሩት መንግስታት ድርጅት ኤጀንሲዎችና የሱዳን ማህበረሰብ ቡድኖች ከሱዳን ጦርና ከፈጥኖ ደራሽ ኃይሉ ጋር ድርድር ማካሄዳቸውም ተገልጿል። በእንባ ታጅበን ነበር፣ የደስታ እንባ። ይህንን ለማድረግ የደከምንበትና የጥረታችን እንባ አስገራሚ ክስተት ነበር ሲሉ የሱዳን የሰብአዊ የረድኤት ድርጅት ጋር የሚሰሩ ሰራተኞች ለቢቢሲ ኒውስ ዴይ ፕሮግራም ተናግረዋል። እርዳታው 28 የጭነት መኪኖችን ያካተተ ሲሆን ከእርዳታው ውስጥ አምስቱን የጭነት መኪና የላከው ዩኒሴፍ ሕይወት አድን የምግብና የጤና አቅርቦቶችን ለአልባሻየር ሆስፒታልና በካርቱም ለሚገኙ ሌሎች የጤና ማዕከላት ማድረስ መቻሉን ገልጿል። ከቀናት በፊት አንድ ገለልተኛ የምግብ ዋስትና ባለሙያዎች ቡድን ሱዳን ወደ ከፋ የረሃብ ቀውስ እየገባች ነው ሲል አስጠንቅቆ ወደ አምስት አካባቢዎች ረሃቡ እየተዛመተ 24.6 ሚሊዮን ወይም ግማሽ ያህሉ ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገውም ገልጸዋል። ጦሩና ፈጥኖ ደራሽ ኃይሉ ከ3 ዓመታት በፊት በጋራ መፈንቅለ መንግስት ቢያደርጉም ነገር ግን በመሪዎች መካከል በተፈጠረ የስልጣን ሽኩቻ ሀገሪቱ የእርስ በርስ ጦርነት ውስጥ ከገባች 20 ወራትን አስቆጥሯል።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ታህሳስ 19 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።